10% ላይ በጣም በጣም ሀቋን መስክሩ። ከዛ 90% ውሸት አድርጉት። ብዙ አጨብጫቢ ታገኛላችሁ። አሁን ያሉት ሰዎች ደግሞ ግን ከሀ እስከ ፐ ነውር ብቻ ነው የሚተርፉት፣ ነውር ብቻ ነው የሚያወሩት። የአድማጭ ተመልካቾች ችግር እንጂ የእነዚህ ሰዎች ችግር ብቻም
ጌታቸው ረዳ አብይን በመረዳት የአብይ ማንነት በመረዳት በኢትዮጵያ እንደሳቸው የለም ማለት እንችላለን። እንደ አቶ ጌታቸው ረዳ የለም ብንል ማጋነን አይሆንም። መሳይ፣ ስለ ጠቅላይ ሚኒስትሩ አብይ አህመድ ሲናገሩ የፖለቲካ ድንክ ነው ብሎታል። አብይ ማለት አጭበርባሪ ነው፣ ውሸታም ነው።
ስለዚህ ድንክ ነው፣ ሰው ድንክ ሆኗል ማለት ነው። ይህን ሰው እያዩት ይህን ይችላሉ። በቃ ይሄ ነው ስራቸው። ለምን እነሱ አቀንጭራዎች ናቸው። ደህና ነኝ ያለ ሰው ካለ እኔ ምንድነው ተቃዋሚ ከሚለው ተቃዋሚ ነው ትክክለኛው ስም። ከዛ ውስጥ ላይ ካሉት ሳያስቡትም ይሁን አስበው ገብተው እውነት መስሏቸው ከዛ ውስጥም ነፃ ወጥተው የሚናፍቁትን እውነት ለህዝባቸውና ለሀገራቸው ለማድረግ የሚፍጨረጨሩ የመጀመሪያው ፕሮፌሰር ብርሃኑ ነጋ ህልማቸውን እየኖሩ ነው። ከዛ ቀጥሎ ቀጥሎ በለጠ ሞላን አይታችኋል። ከዛ ማነው ደሳለኝ ጫኔ ምን እንዳለ ሰምታችኋል። መቃወም ነው የሚችለው፣ ለመቃወም ነው የተቀጠረው። ከዛ ውጭ ሌላ ነገር የለውም። ተወካዮች ምክር ቤት ላይም ቢሆን ያንኑ ነው ያደረገው። እዛው ራሱ አለበት ፓርቲ ላይ ለዛ ላበቃው ፓርቲው እንኳን ሳይቀር ያንኑ ነው የደገመው። በለጠ ሞላ፣ ፕሮፌሰር ብርሃኑ ነጋ፣ ሌሎች ከውስጣቸው እሳት ከዚህ እሳት እየነደደባቸው እነ ዶክተር አብርሃም ተከስተ ከትግራይ ያሉት በተለይ ከዚህ ከጽንፍ ቡድን ላይ ከሶስቱም ክልሎች ላይ ያሉ ከአማራ ክልል፣ ከኦሮሚያ ክልል፣ ከትግራይ ክልል ላይ ያሉ ኢትዮጵያን ለማሻገር ላይ እየሰሩ ያሉ ሰዎች ከላይ እሳት በጽንፈኞች እሳት ነው የሚነድባቸው። ይጠላሉ፣ ይሰደባሉ፣ ምን ይላሉ። አሁን የሰውዬ የተሳዳቢዎች በየሄዱበት የሚያፍሩ ተዋርደው የሚያዋርዱ ሰዎች ነበሩ። ፖለቲከኛ ምናምን ተደርገው የሚፈለፈሉት እርስ በርሳቸው መቼም ቢሆን እንዳይስማሙ ተደርገው ያሸከሟቸውን ብቻ እየተሸከሙ ለሀገራቸውም ለሕዝባቸው መከራን የሚያወርሱ መከረኞች ነበሩ የኢትዮጵያ ፖለቲከኞች። እኔ የተረዳሁት ነገር ቢኖር ይሄ ነው። ያንንም የሰላም አማራጭ ሲመጣ እንመካከር ሲባል ሲመጣ ይሄን መድረክ አሟጠው ተጠቅመው ሌላ መድረክ መንግስትን እየሞገቱ መንግስትን ወይ በደንብ እንዲስተካከል ወይም አፈርኩ ብሎ ወደ አምባገነንነቱ እንዲሄድ ወይም የሆነ ነገር እስከ ማድረግ ያለውን ነገር በሙሉ ይጠቀማሉ ብዬ ጠብቂያቸው ምንም ሳያደርጉ ስለቀሩ ነው። ወደብ ሲጠየቅ ይባስ ብሎ ለምን ያስፈልገናል አርፎ የማይቀመጥ ብለው ስላሉ ነው። ከዛም ይሄን ሰውዬ ደግሞ አሁን አድምጡ። ምክክር ሲባል ለምንድን ነው የምንመካከረው? እንኳን ገብቶ መጠቀም ይቅርና አንተማመንም አሉ። አንተ ኢትዮጵያ ውስጥ ሆነ ለኢትዮጵያ ታጋይ ሆነ ለኢትዮጵያ ታጋይ ሆነሽ ስለ ኢትዮጵያዊነት ስጮህ ስጮሂ የነበርሽ ያለህ ሁሉ ያንተን ኢትዮጵያዊነት somebody የሆነ ቦታ ላይ ሆኖ ስለ አንተ ሀገር እንዲመሰክርልህ ያሰብክ ኢትዮጵያ ውስጥ ሆነ የተሰጠህን መድረክ ሳትጠቀም የተባበሩት መንግስታት ድርጅት ሰላማዊ ሰልፍ አድርገህ ኢትዮጵያዊነትን ሊመለስልህ የአሜሪካ መንግስት ሰላማዊ ኢትዮጵያዊ ሊያደርግህ አንተ የካድከውን ኢትዮጵያዊነት አንተ በዘረኝነት በባንዳነት በጽንፍ ላይ ቆመህ ብሔርተኝነት በሚባል የጠላቶቻችን የክፋት አሽክላ ውስጥ ተጠምደህ ራስህ ኢትዮጵያዊነትን የተጸየፍከውና ያቆሸሽከውን የአሜሪካ መንግስት ኢትዮጵያዊነትን ሊመሰክርልህ፣ ሃይማኖትን ሊመሰክርልህ፣ ባህልህን ሊመሰክርልህ ያልተደረገ ነገር የለም። ማናት እህተ ማርያም የምትባለዋ ንግስት እንተኔ ንጉስ ተብሎ አሁን እስክንድር ንጉስ ቴዎድሮስ፣ ዘመነ ካሴ ንጉስ ቴዎድሮስ የሆኑ የታክሲ ምናምን ሹፌሮች የሽግግር መንግስት ተብለው አሜሪካ ላይ እንደዛ ያደረጉት ማዕቀብ በመጣል በማስጣል ኢትዮጵያዊ ነኝ የተባሉት ሁሉ ኢትዮጵያ እንድጠፋ ዶላር ሰብስበው አዋጥተው lobbyist ቀጥረው በኢትዮጵያ ሕዝብ ላይ መከራ እንዲወርድ እንቁጠረው ስለተሻገር ነው ማለት ነው። ባይደን ተቃጠለ ይባላለሁ። ስለሺ ቢተው የመጀመሪያ ስሜ ባይደን ተቃጠለ ነው። ሌላ ቀን ሰው ይገባዋል። ኢትዮጵያን በክፋት የሚነካ ሁሉ ይቃጠላል። Just ይሄን ነገር ሌላ ቦታ ላይ አንድ የማስታውሰው ቢላል ሀበሽ የሚባለው ሰውዬ ሀበሻ ነው አሉ እና ሳውዲ ላይ ስላለ ሀበሻ ስለሆነ ብቻ ታሪኩ አይተረክም።
እና የራሱ ናቂ የሰው ናፋቂ ሆኖ የተሰራው ትውልድ አሁን ኢትዮጵያ ማንም ቢሆን ከኃጢአት መከራው የሚድንባት ሀገር ሀገር ኢትዮጵያ ነች። ስለ መትረፍ እና ማትረፍ ጉዳይ ሰው ስለ ራሱ ሲል እንጂ እነዚህ ሰዎች የማሰማችሁ እንዳልኳችሁ ነገሩን ታሪኩን አካቶ ለመያዝ ያክል ነው። እንዲሁ አንዲት ቅንጣት ታክል በቃ አያሳስበኝም። የዓለም ፍጻሜ ይሆናታል እንጂ ውሸታሞች፣ ግብረ ሰዶማውያን፣ ከሃዲዎች ፈጣሪ የሰራውን መሰረት ሁሉ የናዱና በመጥፋትና መጠፋፋት ላይ ያሉ የኖሩ ሁሉ በፍጹም አይቀጥሉም። ፈጣሪ መኖሩን አለመኖሩን ይሄው ዛሬ በኖህ ዘመን ዳግም ኖህን አሁን እናያለን እንጂ አይሆንም ነው። እሱ ነው የሚሆነው እና የሚያሳስብ ነገርም አይደለም። በመጮህ ግን እውቅና መስጠትም ስለሆነ ነው። የሚያስደነግጥ በሌለበት ሁሉ መደንገጥ የለብንም። ኩባንያ ኢትዮጵያ ላይ የሰው ልጆች ሁሉ የራሳቸውን ከፍታ በማረጋገጥ ነው ከፍ ማለት የሚመጣው። በዛ ስሜት ነውረኞችን ለመታዘብ ያክል የምንሰማበት አቅም ላይ ደርሰናል ብዬ ነው የማሰማው እንጂ ጉዳያቸው የሚያሳስብ የሚያስደነግጥ ሆኖ አይደለም። ዛሬ ላይ በክፋት እንደቆመ ሰው የሚያሳዝን የለም። በክፋት ለጥፋት እንደሚሰባሰብ ሰው የሚያሳዝን የሚያሳፍር ሰው የለም። እውነትን ይዞ ለዛ እንደሚፍጨረጨር ሰው ደግሞ ጀግና የለም። እንደዛ የሚያስደስት ደግሞ የለም። ዛሬ ላይ ለሌሎች ደስታ ለመፍጠር በቻለው አቅም ሁሉ የሚፍጨረጨር እንደሱ እድለኛም ጀግናም የለም። በዚህ ዘመን በጎ ነገር ለማድረግ መሰባሰብ፣ ለበጎ ነገር መተዋወቅ፣ የሰዎችን እንባ ለማበስ፣ የሰዎችን ሰላም ለማምጣት፣ የሰዎችን ረሃብ ለማስወገድ፣ የሰዎችን አንድነትና አማኞች ነን ህሊናችን ቀልባችን የሚናገረውን ነገር ለመፈጸም እንደ መሰባሰብ አይነት መታደል የለም፣ ጀግንነት የለም። በተቃራኒው ለጥፋትና ለጥፋት ለቀብር ብቻ የሚሰባሰቡ ሰዎችን ደግሞ እንደመሆን አይነት ኃጢአተኝነት መረገም የለም። ልክ እንዳሁኑ ሰውዬ ተመልከቱ።
ከሃዲ ነው። እነዚህ በሙሉ practically መሬት ላይ የወረዱ ሀቅ ናቸው፣ የፈጠጡ ሀቆች ናቸው፣ የተረጋገጡም ጭምር ናቸው። አብዛኞቹ በተለይ በዛ በጦርነቱ ጊዜ በቆላ ተንቤን ጫካዎች ሆኖ ሲናገሯቸው የነበሩ አቶ ጌታቸው ረዳ ትንቢታ
ይሄ አቶ ይስሐቅ ወልዳይ ይባላል። ምናልባት ስሙን ለመያዝ ከፈለጋችሁ አቶ ይስሐቅ ወልዳይ የኢህአፓ ስራ አስፈጻሚ አባል ነው የሚለው ይሄ የሚናገረው ሰውዬ ማለት
ነበሩ። አብዛኞቹ የተፈጸሙ ናቸው። እንግዲህ ይህ ሆኖ ሳለ ነው፣ እነዚህ በሙሉ ሆኖ ሳለ ነው እንግዲህ የጠቅላይ ሚኒስትሩ አማካሪ ተብሎ የተሸሙት። ይህን ስናስተያይ ሳለ አንደኛ ጌታቸው ረዳ የፖለቲካ በተለይ የነበረውን የፖለቲካዊ ቅቡልነት፣ የነበረውን የፖለቲካዊ አቅም፣ የነበረውን የፖለቲካዊ ትንታኔ በዜሮ የሚያባዛ ነው። እንደሚታወቀው ከዚህ በፊት በአንድ interview አቶ ሌንጮ ለታ ስለ አብይ አህመድ ሲናገር እንዲህ ነበር ያሉት።
ማንኛውም የቄሳርን ለቄሳር ነው የእግዚአብሔርን ለእግዚአብሔር የሚል ፕሮግራም ላይ ነው ያለነው። አንዴ እዛ ጋር ሲያደንቅ ቆየና ቀጥሎ ደግሞ
አብይ አህመድ ትልቁ ትልቁ ብቃት የፖለቲከኞች እና ፓርቲዎችን ማክሰም መቻሉ ነው ብለው ነበር። እውነት ለመናገር እንግዲህ አብይን የተረዳው ነው ያለው ጌታቸው ረዳ በዚህ መልኩ አሽመድምዶ አሽመድምዶ የአብይ ስልጣን ለመቀበል ወይም ደግሞ በአብይ ስልጣን ጉያ ውስጥ መግባት በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው ብቻ አይደለም፣ በምን መልኩ ይህን ውሳኔ ለመወሰን እንደቻለ በጣም
እንዴት አቶ ይስሐቅ አሁን አቶ ይስሐቅ የሚባለውን እንድታዩት ነው የማወራቸው ነጥቦች አቶ ይስሐቅ እንድታዩ ነው እንጂ እዛ ጋር ያለውን እውነት እንድታዩ አይደለም። የትግራይ ህዝብ demobilized አሁን DDR ን በማቋረጥ 80 ቢሊዮን ብር ቆርጥሞ በመብላት ወታደሮችን ህይወታቸውን በሙሉ የውትድርና ህይወትን እስከ ሞታቸው ድረስ በመስጠት ብቻ መንግስት ከሌላው ዓለም አቀፍ ድርጅቶች ጋር ያዘጋጀላቸውን የ DDR ፕሮግራም በማቋረጥ የእነርሱን የረከሰ ነገር ብቻ የሚያስፈጽሙ ተላላኪ አድርጎ ወታደሮችን በካምፓቸው አስሮ ማቆየት ሲሰራ አቶ ይስሐቅ የት ነበረ? አቶ ጌታቸው ያን ነገር እንዲከወን እንደዚህ እንደዚህ በል ጭራሽ እነሱ ካስቆሙ በኋላ ደግሞ መንግስት አስቆመው ብሎ የውሸት ክስ መክሰሳቸውን ሁሉ አቶ ጌታቸው ነግረው ማህተም መቀማት፣ መሬት መስረቅ፣ እነሱን ለሚመስሉ ሰዎች ለቲፎዞ መሬት መስጠት የመሳሰሉትና መድረኮች ሁሉ ሲደረመሱ የነበሩ ሰዎችን አንድ ቢሉት አቶ ዶክተር አብይን ቀድሞ የተረዳ ነቢይ የሚመስል አይነት አድርጎ ሲስል ቆየና እዛው ላይ ለዛ ነው የሚሰናከለው ሰው የሚያናድደው ለዛ ነው። እዛው ንግግራቸው ላይ አንዱ አረፍተ ነገር ሳይጠናቀቅ ቀጥሎ ያለው አፍራሽ ነው። መጀመሪያው አረፍተ ነገሩ መግቢያ ላይ ለተናገሩት ነገር ወይ አረፍተ ነገሩ መሀል ላይ ወይም አረፍተ ነገሩ መጨረሻ ላይ ያንን የሚቃወም ይናገራሉ።
ጫካ እያለ ጌታቸው ረዳ ዶክተር አብይን የፖለቲካ link እንደዚህ እንደዚህ ብሎ የገለጠበት ነብይ ነው የሚመስለው ብለው ካጨበጨቡለት በኋላ ከዶክተር አብይ ስልጣን ለመቀበል ግን እዛ ስር ሄዶ መወሸቁ ይላል እዛው ቀጥሎ እና ኬላ ተጥሎ በህይወት እንዳይተርፍ መደረጉን አቶ ይስሐቅ አትናገርም? ግን ይሄ ያናደደህ ለምንድን ነው? ፍትህ ተዛብቶ ነው? እውነት አልወጣ ብሎ ነው? በዚህ ሹመት መካከል ላይ ህዝብ የሚጎዳ ስለሆነ ነው አቶ ይስሐቅ ይሄን የሚለው አይደለም። አቶ ይስሐቅ በየትኛውም ቦታ ላይ አሁን ከሚለፈልፈው የጩኸትና የረከሰ ንግግር ውጪ የትኛውም ቦታ ላይ የማይጠቅም ስለሆነ ይሆናል። አንደኛ interview ያደረገው ከመሳይ ጋር ነው። ይህንን የምላችሁ ዛሬ ላለው አይደለም። በነገራችን ላይ አሁን ላይ የምናገራት እያንዳንዷ ንግግር ሁሉ የሆነ ወቅት ላይ እየጎላች እንደምትሄድ በማሰብ እንጂ ዛሬ ላይ ላለው ምንም ነው። ምንም ዛሬ ላይ 1000 ሰው አያየውም። እና ነገን በማሰብ ነው የምናገረው፣ እንዲሁ ዛሬ ብቻ እንዳይመስላችሁ በሚል ማሳሰብ እፈልጋለሁ። አቶ ይስሐቅ የሚባለው ሰውዬና ከአቶ ይስሐቅን የሚመስሉ አቶ ይስሐቆች ንግግራችሁ አቶ ጌታቸው ምን ማድረግ ነበረበት? አማራጩ ንገሩት። መሾሙ እንዴት ነደዳችሁ? ቢባረር ቢታሰር ቢጠየቅ ምን ቢል ነበር መናደድ የነበረባችሁ? ሰላም አትወዱም እንዴ? ሰላም የማይወድ ፖለቲከኛ፣ እልቂት የሚወድ ባደረሰው መጥፋትና መጠፋፋት ልክ የፖለቲካ ልኬት የሚታይበት ሀገር፣ ተሳዳቢነት እንደ አዋቂ የሚለካበት፣ ዘረኛ፣ ጎጠኛ፣ ጎደሎነት እንደ ምልኡነት የሚታይ የምሁርነት መለኪያ አንዱን መዘርጠጥ ነው። የጨነገፈ ሀሳብ ነው እሱ። ከዚህ እንውጣ ነው እኮ ጥያቄው። እስከ ዛሬ ድረስ መጣችሁ፣ calculate ሂሳብ ስሩ እስኪ፣ ኦዲት አትደረጉም? የ3 ወር የ6 ወር ምናምን የሩብ ዓመት እንደዚህ የሆነ የ9 ወር አፈጻጸም እየተባለ አፈጻጸም እኮ ሪፖርት ያደርጋል ሰው። እስኪ ኢትዮጵያ ውስጥ ያላችሁ ፖለቲከኞች የፖለቲካ አፈጻጸማችሁን check አድርጉት እስኪ፣ ብልጽግናንም ጨምሮ ማለት ነው። Check it፣ አፈጻጸማችሁን ለኩት እስኪ። ለማንም አትናገሩ፣ ለራሳችሁ አፈጻጸማችሁ ምንድን ነው? ስንት ጎደላችሁ? ስንት ሞላችሁ? ሰው በጠፋበት ብቻ ብቻችሁ ነው የምትሄዱት ወይስ በሰው መካከል ነው? 107 ፓርቲዎችን አሸንፎ አንደኛ መውጣትም ለምንድን ነው ሰብሰብ ማለት ያቃታችሁ? ለምንድን ነው ስልጣን የምትወዱት? ለምንድን ነው ጥላቻ የተሞላችሁት? ለምንድን ነው የእናንተ በጎነት ሰዎችን በማስተካከል የማይሆነው? በዘላፊነት፣ በነቃፊነት፣ በገፊነት፣ በአጣጣይነት ይሄ አጋንንታዊ የፖለቲካ ውርስ ነው ኢትዮጵያ ውስጥ ያለው። አንዱን ካልጣላችሁ፣ አንዱን ካልበላችሁ፣ አንዱን ካልሰደባችሁ የተሳካላችሁ የማይመስላችሁ ፖለቲከኛ ኢትዮጵያ ውስጥ ምን ያህል የተረገማችሁ ብትሆኑ ነው? እኛስ ምን ያህል ብንረገም ነው እንዲህ አይነት ቁጥራቸው የበዛ የፖለቲካ ፓርቲዎች ተደርድረው አንድ እንኳን እንደ ሰው ሰው ፊት የሚቀርብ የሌለባቸው የፖለቲካ ስብስቦች የሆኑት? ይህንን ለውጥ ከተቃዋሚ ከሚባሉት መጥቶ ቢሆን አንድ achievement ነበር። እንደ እኔ ራሱ አንድ የተቃዋሚ ፓርቲዎችን እደግፍ ስለነበር ይሄ ፓርቲ እንኳን ይሄ አሁን የመጣው ለውጥ እንኳን እዛው እዛው ከነበሩ ልጆች የመጣ ነው። ሰልፋችሁ ግን መሳደብ ስለነበረ ኢህአዴግ ለራሱ ለራሱ በሚመቸው አድርጎ ቀጥቅጦ የሰራችሁ ስለነበራችሁ ያንን ነው የምትጮሁት። ታሰርኩ ብላችሁ ስትጮሁና ስንት ወጣት እናንተን ለማስፈታት መከራ ሲከፍል ቆይቶ ኮንፌዴሬሽን ምናምን ብላችሁ ሄዳችሁ እዛው ቀጥቅጦ ሰራችሁ ሰው ተወሽቃችሁ ያለች። ልደቱን እየው፣ ይልቃል ጌትነትን እየው፣ ጃዋርን እየው፣ በቀለ ገርባ አሁን ትቶታል። በቀለ ገርባን ጠይቀው፣ መረራ ጉዲናን እየው። ያልታደለ ህዝብ፣ ያልታደለች ሀገር እንዲህ አይነት አስተማርኩት ባለው ልጁ የሚገደል የሚበዘበዝ የሚዋረድ ህዝብ። ስለዚህ እግዚአብሔርማ መፍረድ አለበት፣ መፍረድ አለበት። Scholarship የባርነት ነው፣ የሰይጣኒዝም ነው። ምን አመጣሁ አትሉም? ሂሳብ የሚሰራ ሰው የለም። እና እንዲህ አይነት እንትኖችን check አድርጉት። እኔ መሳይ የሚያሰናክለው ካለ ቢሰናከል አይጠቅምም፣ ችግር የለም። አሁን ላይ ባለው ይልቃል ጌትነት ወር እንደዚህ እንደዚህ የሚባሉት አሁን እድሜ ልካቸው በዛው ቆመው በዛው ላይ ሆነው እየጮሁ የመጣውን ነገር ለማጣጣል ትናንትና ተቃዋሚ ነበሩ። እነሱ ያሉት መጣላቸው። ሲመጣ ተቀብለው አይደለም እንትን ያሉት። አንጃ ግራንጃ ገዳይነትን፣ ነቃፊነትን፣ ከፋፋይነትን የሚናገሩ ሰዎች እነዛ የሚያሰናክሉ ሰው ካለ ይበለው አይነት ነው፣ ይገባል ሁሉ ማለት ነው። መመርከት እንዴት ነው? ሰላም ነው ወይ? ሰላም ይብዛ። በጣም
የሚያሳዝነው፣ በጣም የሚያሳዝነው ይህ ብቻ አይደለም ግን መሳይ፣ እንዲያውም ወደኋላ መለስ ላድርግህና በ2013 አካባቢ በትግራይ ጊዜያዊ በጦርነት ጊዜ ጊዜያዊ አስተዳደር ተቋቁሞ ነበር። በዚህ ጊዜያዊ አስተዳደር ከፌዴራል መንግስት ያኔ በጦርነት ጊዜ ከፌዴራል ያኔ የትግራይ መንግስት ባልነበረበት ጊዜ ከፌዴራል መንግስት ጎን ሆነው ስልጣን የተቀበሉ አካላት በጌታቸው ረዳ አንደበት ባንዳ ሲባሉ የነበሩ ናቸው። እንግዲህ ዛሬ ከፌዴራል መንግስቱ ከ3 ከ4 ዓመት በኋላ አቶ ጌታቸው ረዳ ይህንን ስልጣን ለመቀበል የወደዱት እንግዲህ ባንዳ
አቶ ጌታቸው ረዳ ስልጣን ላይ መጥቶ ከመቀባጠር እንደ ሰው እኔ አሁን አማራ ክልል ላይ ምናምን በየክልሉ የተወሸቀውን ብቻ አለ እንደ ሰው ለሰው ልጆች መብት ያለው ከሰብአዊ መብት ኮሚሽን or እንደዚህ ስለ ሰብአዊ መብት ከሚያወሩ ጀምሮ አሁን በቅርቡ የሆነ የጋዜጠኞች ማህበር ኢቢኤስ ላይ ያሉ ጋዜጠኞች እንደዚህ እንደዚህ ምናምን አሉ እንደዛ የሚለው አለ። ያ ጂፒ ነው ምናምን የሚባለው ሰውዬ ምናል ትምህርት ቤቶች በመዘጋታቸው 5 ሚሊዮን ተማሪ ከትምህርት ቤት በመሆኑ በትግራይ 2 ሚሊዮን 7 ሚሊዮን ተማሪዎች በኢትዮጵያ ከትምህርት ዓለም እንዲገለሉ ሲደረጉ ይሄንን እንደው የእሱ እቅድ ካልሆነ ያ እንዲሆን እሱ የሆነ አስተዋጽኦ ካላደረገ እንዴት መናገር አቃተው? እንዴት ይችን በመናገር የሚጀምር ሰው ጠፋ? እንዴት ሀገራዊ ምክክር ኮሚሽን መመካከር ጥሩ ነው የሚለውን በመናገር እንዴት መጀመር አቃተው ሰው? ግን የተቀደሰ ስም ከፊት የያዙት ሁሉ ውስጣቸው የረከሰ ማንነትን የሚኖሩ እርኩሳኖች ናቸው። የእነሱ ማህበር ነው፣ አንድ አይነት ነው። እነሱ ንጹሐን ተገደሉ ብለው ክስ ሲያቀርቡ በዛ የሚጮህ የሚደናገጥ ካለ አብዝተው ይገላሉ። ለዛ ቆሻሻ ቡድን በተቀደሱ ስሞች ለመምጣት እነከሌን እንደዚህ በሉ እንደዚህ በሉ እንዲህ ብላችሁ ጩሁ እንደዚህ ብላችሁ ሂዱ በዚህ ሂዱ በዚህ ውጡ ግቡ እየተባሉ እቅድ ይሰጣል። በድሮን ተመታ፣ እንደዚህ ተባለ፣ ምን ተባለ፣ የሚሰማውም ሰው ነው። በድሮን ይባል በምናምን በመብረቅ ይበልህ አሸንፈዋለሁ ብሎ የጀመረ ሰው ምን ከዛ በኋላ ስላለው እንትን ይላል፣ ያንን ያወራል። ግን እነዛ ሽማግሌዎች መጨፍጨፋቸውን አይናገርም። መምህራን ቾክ ይዞ ትውልድ ሊቀርጽ የሚሄደው መምህር ደሞዙ በቅቶት ነው፣ ህይወቱ የሚያስቀና ሆኖ ነው። በዛ ህይወቱ ላይ ሞትን የሚደግስ የነውረኛ ስብስብ ግን የሚሰራውን ነገር ለልጆችም እኮ ነው ያንን የሚፈጽሙ። እንዴት አይነት ቅመም የሆነች ነገር ወደ 20 ተማሪ ገለናል፣ ኧረ እንደዚህ መምህራን ጨፍጭፈን የወጣ ነው የሚል ላይ አንድ ሰው አይናገርም። ለምን? ያ እቅድ እዚህ የሚጮሁ ሰዎች ነው። የሰብአዊ መብት የጋዜጠኞች የምናምንቴ የምናምንቴ የሚባሉ ምናምንቲያሞች። ዓለም እንደዚህ የረከሰች ናት። ሰዎች በተከበረ ማንነታቸው የረከሰ ነገር እየሰሩ በእኛ ማንኛውም ኪሳራ ላይ የሚኖሩ ነውረኞች የተሰባሰቡባት ናት። ሰዎች ዓለም ወይ ተስተካክላ ትቀጥላለች፣ ካልተስተካከለችም ድምጥማጧ ይጠፋታል እንጂ በዚህ ልክ አትሄድም ነው እንደ ስለሺ የግል እምነት። ሊቢያ ስትጠፋ እግዚአብሔር ካልፈረደ፣ ሶሪያ ስትፈርስ፣ የመናውያን እንደዚህ ሲሆኑ፣ ፍልስጤሞች በዛ ልክ የሚሆኑትን እየሆኑ ነው እስከዛሬ ድረስ። ይቺ ጎደሎ ናት ዱንያ። ጥቂት ጋጠወጦች እንደፈለጉ የሚፈነጩባትና ፈጣሪም አይ ለመጫወቻነት ነው የፈጠርኳችሁ ማንም ይጫወትባችሁ ካለን ወይል በቃ በደንብ አምነን ነው። ያለዛ ግን በኖህ ዘመን በንፍር ውሃ ዓለምን ካጠፋ፣ ገሞራና ሰዶምን በግብረ ሰዶማዊነት ፈጣሪ ከቀጣ ዛሬ መቅጣት አለበት። በእኔ ዘመን ዛሬ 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 ፈጣሪ ሲቀጣ ማየት አለብኝ ዛሬ። ምክንያቱም እንዳሁኑ አይነት ዓለም መቀጣት ያለበት የለም። እንዳሁኑ አይነት የኃጢአት አይነት፣ የሐራም አይነት፣ የነውር ጥግ በተከበረበት ሁሉ ሰዎች መርከስና ማርከስ እንደ ጀብዱ እንደ ጀግንነት የሚቆጠርበት በሚሊዮን አልቅ ያለሁ ብሎ genocide እያለ ሲጮህ የነበርና ያን እያስተጋባ ብዙ ጩኸት ጮብን የነበረ ስብስብ ምንም አልሆንኩም ውሸት ነው አለ። አዎ አለ። በዚህ ልክ እንዲህ አይነት የታል ፍትህ? ፍትህ ካለ አሁን በእኔ እድሜ መታየት አለበት።
አሁን የኃጢአት ገንዘብ፣ የኃጢአት ህይወት፣ የኃጢአት ማንኛውም ነገር ፈጣሪ ክብሩ ሊገልጥ ይገባል። ሰዎች በታሪክ ያለውን ለምን ያለው እንደ ዛሬው አይነት ነውር ጾታ መቀየር ድረስ የተደረሰው፣ ሰው ከእንስሳ ጋር እንዲገባ የተደረገው፣ በተፈጠርንበት ሀገር ላይ እንዳንኖር እየከፋፈሉ መጫወቻ አድርገውን የሚኖሩበት፣ ሲፈልጉ የሚገሉ፣ ሲፈልጉ የሚያፈናቅሉ፣ ሲፈልጉ የሚያስሩን፣ የሚያሳስሩ፣ ሲፈልጉ የሚያሰድዱን፣ ሲፈልጉ እንደፈለጉ ሆነን መጫወቻ ሆነን። እኔ በታሪኬ ክፎች ክፉ ሆነው ነው የቀጠሉት። በእኔ እድሜ ነገሮችን መገጣጠም እንትን ብያለሁ። ይኸው ዛሬ ድረስ የምታዩቸው ውሸታሞች እየዋሹ ናቸው። ከሃዲዎች ይኸው ዛሬም ከሃዲ ናቸው፣ ግን እየተነፈሱ ነው። አጭበርባሪዎች፣ ወሮበሎች ይኸው ዛሬም ይጮኻሉ። ፈጣሪ ይፍረድ ይፍረድ። ይችን ማለት እስኪ comment የሚያደርጉ እስኪ ፈጣሪ ይፍረድ ይበል። እስኪ ፈጣሪ ይፍረድ፣ በትክክለኛ ፍርዱ በቃ ይፍረድ። ሚዛኑን ያውቃል። አይ ለመጫወቻነት ነው መደበሪያ፣ በቃ ማንም ይጫወትባችሁ በኋላ ነው የምንገናኘው ካለንም እሱን እንወቅ።
ሰላም ጤና ይስጥልኝ ኢትዮጵያውያን ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሰላማችሁ ይብዛ። አገር ወዳዶች ኢትዮጵያውያን፣ እንግዲህ በዛሬው ዕለት ከማርቆስ ልዩ ኃይላችን ተነስተው ወደ ስናን ወረዳ በሚያቀኑበት ጊዜ እንግዲህ ካለመሞከር መሞከር ይሻላል የሚለው ስሌት ተከትሎ ይመስለኛል በቅጽል ስሙ ባህሪው ተብሎ የሚታወቁ በፋኖ መሪነት ወይም ደግሞ የሚቻለው በሚለው ስሙ ትንኮሳ በማድረጉ ምክንያት እንግዲህ እስከ መጨረሻው ሽኝት ተደርጎለታል። እሱና እሱ መሰሎቹ የሚያስፈልገው ሰላም ነው ለሀገራችን። ሌላኛው ጉዳይ ሳንወጣ ደግሞ በዳንግላ በተመለከተ ይዤላችኋለሁ። ቅድሚያም ሁሉ እንደሚለው ሰላም ያስፈልገናል። ለሰላማችን ደግሞ መንግስት ክፍት ያደረገልን በር መጠቀም ከምንም ከማንም በላይ ቀዳሚ ሁኔታ ነው። ይህን ካልተቀበል ደግሞ ግድ ያስገድደናል። ስለዚህ ባሪያው ካለመሞከር መሞከር የሚለውን ሂሳብ ስሌት ተከትሎ እንግዲህ የመጨረሻ ሽኝቱን ዛሬ ተጠናቋል ማለት ነው። በጠዋቱ በሞከረው ሙከራ በተለይ እነዚህ የጸጥታ ኃይሎች ከማርቆስ ተነስተው ወደ ስናን ወረዳ በሚያቀኑበት ጊዜ በተሰጣቸው ስምሪት ነው እንግዲህ ትንኮሳ በማድረጉ ምክንያት ነው ይህን ቅጣት ሊቀጣ የቻለው ማለት ነው። የዛሬ የወጡት መረጃ የሚያመላክተው። ሌላኛው ጉዳይ እጅግ በሚያስገርም ሁኔታ አንድ ሙሉ ፒካፕ እንግዲህ ሙሉ body ውን በመፈታታት ከአንድ ካሶኒ መኪና ሙሉን የአንድ ፒካፕ ፈተው ዳንግላ ላይ የተደረገ ከስር ጭነው ከላይ ደግሞ ሙሉ ከሰል በመጫን እንግዲህ ከዳንግላ ወደ ባህር ዳር ሊያቀና የነበረን አንድ የካሶኒ መኪና በማህበረሰቡ ጥቆማ ሙሉ በሙሉ በቁጥጥር ስር ውሏል ማለት ነው። ይህም የተደረገው ማህበረሰቡ እንግዲህ ከመንግስት ጎን የቆመ መሆን በግልጽ የሚያመላክት ጉዳይ ነው።
እንደዚህ ነው። ይሄ የሰረቁት መኪና ነው።
የፋኖ ዘመነ ካሴ 11ኛው ሰዓት መጥታለች። ፋኖ የሚከስምበት ወይም ጠንክሮ የሚወጣበት መስቀለኛ ሰዓት እነሆ ደረሰች። ካለፈው ሳምንት አንስቶ እየመከረ ያለው የደብረ ጽዮን ህወሓት ለሁለት መሰንጠቁ እየተነገረ ሲሆን የመሰንጠቁ ምክንያት ደግሞ ከፋኖና ኤርትራ ጋር እናብሮይ በሚል ነበር። አሁን ደግሞ የፋኖ ተዋጊዎች በህወሓት ጉዳይ እርስ በርስ እየታመሱና እየተጫረሱ ነው።
ይሄ በጣም በጣም የሚገርመው አንድ አፍታ እንደዛ ብሎ መዘገቡ በጣም ገርሞኝ ነው ያሰማኋቸው። አንድ አፍታ ነው እያበቃለት ነው ፋኖ ብሎ መናገሩ I don't know እንዴት እንደሆነና ብዙ ነበር የተባለው። እኔ እንዳልኳችሁ ነው። Just በዚህ ልክ ዝም ብሎ ሰው አይናገርም። Anyway።
እንዴት ነህ? እንዴት ነው አንተ?
ቀኝ እጃችን ተቆረጠ።
አይዟችሁ አይዟችሁ፣ እንግዲህ ምንም ማድረግ አይቻል። አይዟችሁ አይዟችሁ። ማልዳ ነግሬው ነበር። አይዞህ አሁን መጽናናት ነው፣ መጽናናት ነው በቃ አሁን መጽናናት ነው ያለውን ሰራዊት መሰብሰብ ነው። እኔ ልንገራችሁ ማልዳም ነግሬዋለሁ። ምንም ዝም ብለህ ሚዲያውን አስተላልፍልኝ እኔ ልታይ ነኝ ዛሬ የትም ነው የማገባው እያለ እባክህን ተተኳሽ ላይኖራችሁ ይችላል ለእነሱም ይሆን አላጣም ምናምን እያለ ነው ጥሶኝ የገባ። ማልዳ እኮ አይሆንም ያልኩት። የአንተ ስልክ እምቢ ብሎኝ፣ የአንተ ስልክ እምቢ አለኝ፣ የኢያሱ ስልክ እምቢ አለኝ። ሀብታሙ ሩቅ ነኝ ሩቅ ነኝ ባለበት ይቆም እምቢ አለ። እየሮጠ ነበር እያነፈነፈ የመጣው። እባክህ በስሜት አትግባ፣ ቆይ ረጋ በል ረጋ በል ብያለሁ። ቀኑ ደርሶ ነው ዛሬ ማልፋቱ ነው።
የስድብ አትላኩበት፣ የስድብ አትላኩበት። እዛ ነው የስድብ ላኩበት እዛ ቡዳስ ስር በ text ወስደው ላኩበት።
እ
አንተ ሚሊሻ ነህ እጅ ነው የሚወስደው እያሉ ወንድም አለ ምን ታደርገዋለህ? ጦር እንኳን ባይሰበሰብ አሁን በአንድ ሰው እጅ ያለ ጦር እኮ ነው ታውቀዋለህ። እንዴ አንተ ባትኖር ምን እንደሚሆን።
ለምን ትሞታላችሁ? እኔ እኮ እስኪ ህይወታችሁን ማስቀጠል ሀሳብ እስኪ አውጥታችሁ እንደው አለመስማማት ትችላላችሁ እንጂ እንዴት መድረክ ላይ ሊቀርብ የሚችል ሀሳብ ያጣል ሰው? ጎበዝ፣ ምን ልታደርጉ ነው የወጣችሁት? እውነት መንገድ እየዘጋችሁ ሰው እያገታችሁ ገንዘብ ልትሰበስቡ? ይሄ ነበር በቃ የትግሉ ዓላማ። ብዙ ሰው ሳያቅ ይገባል። ሳያቅ ግን ሲገባው ገብረ የፈቀደለት ብዙ ተርፏል። ይሄው አሁን ድራሻቸውን እያጠፋ የቀሩትን ሰዎች የሚለቅመው የአማራ ልጅ ነው ከመከላከያ ሰራዊት ጋር ሆኖ እዛው እርስ በርሱ ማለት ነው ቦታ የሚተዋወቃለ ከአስከፈ በአድማ ብተና የሚመረቀው ሁሉ ትምህርት አትማርም ካልከው፣ እርሻ አታርስም ካልከው፣ ነግደህ አትበላም ካልከው፣ ወጦ መግባት አትችልም ካልከው ምን ሊሆንልህ ይፈልጋል? ወታደር መሆኑንም የሚያወግዝ ሰው አለ። ለምን ትሞት? አትሙቱ እኮ ነው። አትግደሉ፣ አትሙቱ፣ ሞግቱ፣ ሀሳብ ይዛችሁ ቅረቡ። ሰላምንም እንዴት ሰላም ይጠላል ሰው? እኔ አልገባኝ ያለ እኮ ነው። እንዴት ሰላም ይጠላል ሰው? እድሜን የተኩስ አቁም ምናምን የሚባል እኮ አለ። እንደው እኔ በጣም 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 የምናደደው አማራን ለማጥፋት የሚደረገው አሻጥር ልክ አሁን ላይ በዚህ ልክ ድር አድርቶ ከዛ ጋር የበቀሉ ቆሻሾች እንደ ማዛ መሐመድን ጨምሮ እንደዛ አይነት የረከሱ ሰዎችን እንደዚህ በማየቴና ያንን ህዝብ ጨርሶ ባሳፋሪ ታሪክ ህይወቱን ለማጠናቀቅ የሚደረገው አሻጥር በጣም ነው የሚያመኝ። በጣም የሰላም አማራጭ እንኳን ሲመጣ ምን ምን ይዘን እንግባ? የሰላም አማራጭን መጠቀም እታኮሳለሁ ካላችሁ መታኮስ ትችላላችሁ። ምንም ማን ይከለክላችኋል? አሁን እንደዚህ ማለቃቀስ ስንትን ሰው አስለቅሳችሁት ይሆን? ስንት ሰው አልቅሶ ይሆን በእናንተ?
ሰዎች በሱ ቀጠና ምን እንደሚሆን ሲበዛ ልክ ሰው።
አሁን እንዴት ነው አዲሱ እንዴት ነው? አዲሱስ እንዴት ነው?
ምን ገና ተበታትነን ነው ራሱ በስዳን ይወጣል።
አሁን ወጣችኋል አይደለ ሁላችሁ?
ደርሰን ወጣን። እየጨለመ ነው እየተያየ ነገር።
ሱሳና ሀብታሙ ምን ላይ ነው ያለው?
እነሱ ሌላ ትንሽ ወጣ እነሱ ወጣ ያለ ቦታ ነው ያሉት። ያው እነሱን ጭምር እያሳደዷቸው ነው ነበር። በአንድ በኩል ግን ጦርነት እኮ አልቆ እኮ በቃ የሆነ ሀገር ደርሰው እኮ ነው በቃ ለእሱ የተተኮሰች ጥይት እንደምን አይነት ድግምት እንደሆነ ግራ ነው የሚገባው።
ያው ቀኑ ስለማያልፋት እኮ ነው ያስጠቃል። ቀኑ ስለማያልፋት ቀኑ ትጥቅስ ገና ነው ወዶበታል። ትጥቅ ሄዷል አለ።
ኧረ አልሄድም በቃ እሱ ብቻ ነው።
ተመልከቱ፣ ሰውየው ሞቶ ትጥቁስ ወሰዱት አልወሰዱትም ይላል። እኔ እንዴት አይነት በሽታ እንደገባ አይደለም። እስኪ ደስ አላችሁ ወይ? እነሱ ያንን በቁም የገደሉት 5 ሚሊዮን ተማሪ፣ እነዛ መምህራን፣ እነዛ እናት አባቶች፣ 37 የፈረስ ቤት አመራሮች፣ ይሄ የሰማነው እኮ ብቻ ነው ጎበዝ። አብረዋችሁ ያሉ ዛሬ ቆይ እንረጋጋ፣ ይሄ ነገር እንዴት ነው ያሉትን ባንዳ እያላችሁ የበላችኋቸውን ሁሉ ቆጥራችሁ ስንት ሰው ገደላችሁ። እና ለዚህ ድግስ የሰራችሁ በተለያየ ቦታ ላይ በተለያየ ሀገር ላይ ሆናችሁ ይህንን እልቂት የምትደግሱ የምታስተባብሩ ሰዎች ተደሰታችሁ። አሁን የልባችሁ ደረሰ። ስንት ሰው ሲሞት ነው ስለታችሁ የሚሰምረው? ስንት ሰው ሲተላለቅ ነው? ስንት ተማሪ ከትምህርት ሲተጓጎል ነው? ስንት ድሃ ሲፈጠር ነው በአማራ ክልል የምትደሰቱት? በተለያየ ዓለም ላይ ያላችሁ የፖለቲካ ተንታኞች፣ ታጋዮች ምናምን ነፃ አውጪ ፖለቲከኛ ምናምን እያላችሁ ለጥፋት ለራሳችሁ ስያሜ እየሰጣችሁ የተቀመጣችሁት ሁሉ ስንት ሰው ሲሞት፣ ስንት ንብረት ሲወድም፣ ስንት ሰው ከትምህርት ዓለም ሲገለል፣ ስንት ጥፋት ሲደርስ ነው የምትደሰቱት?
እስኪ ንገሩን፣ እቅዳችሁ የሚሞላው መቼ ነው? ስለት የገባችሁት ምን ያህል ሰው እንዲያልቅ ነው?
እሱ የሞተ፣ እሱ ነው የቆሰለ፣ እሱ ነው የሞተ። በቃ አልበቃ በቀደም እየለመንኩ እባክህ ተው አትግባ፣ እባክህ ተው አትግባ፣ እባክህ እያልኩ።
ለማንም እንደዚህ ለማንም ሰምተህ አሁን
ይህን እንደዚህ ይላል፣ እዚህ ሰው ያልቃል። እዚህ ጋር ደግሞ እዚህ ጋር ራሳቸውን እንደዚህ እስከሚያለቅሱ ድረስ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል አክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች በጋራ እናቀርባለን፣ እንድትከታተሉን እንጋብዛለን። የዘውትር ተሳታፊያችን መስመር ላይ ይገኛል። የተለያዩ በሀገራችን ጉዳዮች ላይ በዕለቱ የተከናወኑ ክስተቶችን
ተሳታፊ ነው ወይስ ሪፖርተር? ይችን እንኳን ሰው አይጠይቅም። ተሳታፊ ተሳታፊ ነው፣ የራሱን ሀሳብ ነው የሚሰጠው። ሪፖርተር ከሆነ ደግሞ ሚዲያውን ወክሎ ነው የሚሰራው። የዘወትር ተሳታፊያችን ነው እንጂ እዚህ ያለው ሪፖርተራችንም አይደለም። ግን ሰው ይሰማዋል።
ሰበሰብናቸው መረጃዎች የምናቀርብበት ክፍለ ጊዜ ነው። ወደ አንተ እመጣለሁ። በአማራ ክልል ያለውን ወቅታዊ ሁኔታ በተመለከተም ካሉት ዜናዎች እንጀምራለን። በአማራ ክልል 23ኛ ቀን ነው ዛሬ። ምን ምን ጉዳዮች ተከስተዋል?
አመሰግናለሁ መሳይ። በአማራ ክልል አጠቃላይ በሁሉም ዞኖች በ11ዱም ዞኖች አካባቢ ዛሬ ለ23ኛ ጊዜ ከባድ ጦርነት እየተደረገ እንደሚገኝ ነው የደረሰን መረጃ የሚያመላክተው። በተለይ በአማራ ክልል ከ3 ቀናት በፊት ጀምሮ ኢትዮጵያን ከሱዳን ጋር በሚያዋስናት የሱዳን ኮሪደር ከባድ ውጊያ እየተደረገ ነው የሚገኘው። ይህን ውጊያ ተከትሎ አንደኛ በቋራና በመተማ ወረዳዎች ቀዝቀዝ ተብላ የምትጠራ ከተማ አለች። እንዲሁም አባይ ዳር እና ሙር ተብሎ በሚጠቀሱ 3 ቀበሌዎች ላይ የመከላከያ ሰራዊት ከወትሮ በተለየ ሁኔታ በከባድ መሳሪያ በድሮን እና በበርካታ ኮሮች ክፍለ ጦሮች ተደራጅቶ ያንን አካባቢ ሙሉ ሙሉ የሱዳን ኮሪደር ለመዝጋት እንቅስቃሴ እያደረገ ነበር። ዛሬ ግን በተለይ ቀስቀስ ተብሎ በሚጠራው አካባቢ ድሮን ጨምሮ ለማጥቃት የጣለ ቢሆንም ነገር ግን የፋኖ ኃይሎች ጠንካራ ይዞታቸው በመሆኑ መክተው እየመለሱት ይገኛሉ። አንዳንዶች መረጃዎች እንደሚጠቁሙት ወደ ሽንፋና ወደ መተማ አካባቢና ወደ ደለጎ ወደ ቋራ ዋና ከተማ ደለጎ አካባቢ የመከላከያ ሰራዊቱ በከፍተኛ ሞራል የመጣው ተመቶ ወደ እነዚህ ሁለት ከተሞች እየሸሸ እንደሚገኝ ነው የደረሰኝ መረጃ የሚያመላክተው። በአጠቃላይ በአማራ ክልል
ይህንን እንዳልኳችሁ ነው። አሁን ባለፈውም እንደዚህ ያልኩ የምደውልበት ቦታ ነውና ሰልፈረድ የሚባል አካባቢ ላይ በደንብ ነው አራቸውን የበሉት። ቋራ ሰልፈረድ የሚባል የምታውቁ ሰዎች ካላችሁ check አድርጓቸው፣ ጠይቋቸው። Anyway ግን እንዳልኳችሁ ነው፣ ሰውም እንደው መሰናከል ይወዳል አይነት ነው እንጂ አቅርበነው ነበር ማለት ነው።
ሰላም ጤና ይስጥልኝ የተከበራችሁ የጉባለች ቤተሰቦች።
ሰላም ነው፣ ሁሉ ሀገሩ ሰላም ነው።
ሰላም ነው።
ሰላም እንዴት ነው አንተ ጋር?
ይሄ ከሽንፋ ነው። አሁን ይሄ አሁን
ሁሉ ሰላም ነው።
ዘመቻ አንድነት ደህና ይዟችኋል?
ዘመቻ አንድኛ ጋር እኮ ብዙም አልተሳካም።
ዘመቻ አንድነት የሚባል ጀምረን 18 ቀን
እኛ ጋር አልተሳካም። በ18ኛው ቀን ዛሬ 23 ነው የሚለው፣ በ18ኛው ቀን ከ5 ቀን በፊት ማለት ነው። ደውዬ ሽንፋ ላይ ስደውል አይ እዚህ እኮ የለም አልተሳካም ነው የሚለው።
ይላል። ሰላም ነው፣ ሁሉ ሀገሩ ሰላም ነው።
ሰላም ነው።
ስራ ጤና እንዴት ነው አንተ ጋር?
ሁሉ ሰላም ነው።
ዘመቻ አንድነት ደህና ይዟችኋል?
ዘመቻ አንድኛ ጋር እኮ ብዙም አልተሳካም።
ዘመቻ አንድነት የሚባል ጀምረናል 18 ቀን ሞላው ይላል። ትናንትና ነው ዛሬ?
እውነት ነው። ከጀነራል ምግበ ጋር።
ጀነራል ምግበ ጀምሮ ማለት ነው። እንግዲህ ያ ሁሉ ወቅት አልፎ እንደ አይነት ዘመን መጣ። በጣም ያሳዝን እኮ።
እና እኛ ጋር ብዙም አይደለም።
አልሞከሩም። ባለፈው እኮ ስልፈረድ አካባቢ ላይ አቀመሷቸው ብሎኛል።
ይሞክራሉ ግን አይሳካላቸውም።
ወደ ሱዳን እየሮጧል። እሷ ናት እኮ በርደሩ አሁን።
እሷ ናት የሆነ በቃ የሆነችና መሳሪያ ምን ይዘሽ ነው ያለኝ።
የግብጽ ስራ ስለሚሆን
መሳሪያ ምናምን በዚህ ያገኛሉ ነው። Anyway ሰው ብዙም የሚያምነውን ቢይዝ ይሻላል። የሚያምነውን መያዝ ይችላል። ግን እውነታው እንደዛ አይደለም።
አዎ።
እና ከየት የመጣ ኃይል ነው አሉ ኃይሉ?
ኧረ ታችን ድንበር ለድንበር ታችን ጥቅጥቅ ብሎ መጥቶ እዛ አቋሰበት ላይ ነው እንግዲህ ኦፕሬሽን አሁን የሁሉም እንትኖች ዞኖች ኦፕሬሽን ስራ እየሰራ ነው። እንዲሁ አለበት ቦታ ላይ ከች ብለዋል መከላከያው። እነሱም ተጠራቅመው ነበር አሉ። እንደ ትናንትና ሲያነብተው ነው ያመሸው አሉ። ዛሬም አሁን እዚህ እንትኖች አሉ፣ ደህንነቶች አሉ። እዚህ እኛም ያበጃቸው አዳዲስ አሉ information ሰጪ የመከላከያ በቃ እነሱም የቅድም እየነገረን እየሰማ ነው።
ጀምረዋል። አሁን በቃ መረጃ ስጠን ነው የሚሉት እየደወሉ፣ በቃ አንድበት ቦታ አጥራልን ነው የሚሉት እየደወሉ ማለት ነው አመራሮቹ።
ስለዚህ አሁን ወደ ሱዳን ሄደ ነበር ማለት ነው። አሁን ለምሳሌ
አዎ፣ ድንበር ላይ ሆኖ እኮ ነው። አሁን ለታም በዛ ሰሞንም እንትና ጉንዶ መጥተው ጨፍጭፈዋቸው የሄዱት ከድንበር ላይ እየተነሱ እየመጡ እኮ ነው። ያው የዛው ሽብር ያሉ ነው አብዛኞቹ፣ የጉንዶች ናቸው አብዛኞቹ እንጂ ድንበር ላይ ነው እየተነሱ የሚመጡት እኮ፣ ድንበር ላይ ነው ያሉት።
ከሱዳን እየተወረወሩ ይመጣሉ አይነት ሽኩርያ የሚባል፣ እንደዚህ ደግሞ ሰልፈረዴ ወደ ቋራ አካባቢ፣ በዚህኛው ወደ መተማ side ደግሞ በዳስና ጉንዶ የሚባል አካባቢ በመተማ ዮሐንስ ወደ ቋራ side በኩል ያለ ነው። ለሚያውቅ ሰው check ማድረግ ይቻላልና ጭራሽ እየመታን ነው የሚለው እዛ ቦታው ላይ ያሉት ደግሞ informal በሆነ መልኩ እንደዚህ ነው። እያንዳንዱ ሰው መረጃ በሚሰጥበት መልኩ just ብዙ ማብራራት አያስፈልግም። ሁሉም ግን መረጃ እየሰጠ ነው። እዛ ሱዳን ጋር ምናምን ካለው አንጻር የሱዳን ጉዳይ እንዳልኳችሁ በተለያየ ቦታ ላይ በዚህ በሶማሊያ ሲባል በዚህ በኤርትራ ምናምን ሲባል አይ እኔ ባለኝ በእኔ በራሴ በሆነ መረጃ መሰረት ኢትዮጵያ ላይ ምናምን ችግር ቢፈጥሩ በሱዳን ነው እንፈጥራለን የሚሉት። እሱ ላይ ደግሞ ቀድመን ስራ እንሰራለን። ይሄ መናፍስታዊ ጦርነት ነው። ከረከሰ መንፈስ ጋር ነው ጦርነቱ። እንደዛ ሁሉ ስለሆነ በዛ ልክ እያሰፋን የምናየውና እንሞክራለን ብለው ሁሉ የሚሉት በሱዳን በኩል እንጂ እንደ ጉባለች በዚህ በሶማሊያ መጡ ግብጽ ይሄን ያህል ጦር አራገፈች ምናምን በሚባልበት ሰዓት የነገርኳቸው አለ። እንዳልኳቸው እውነት ስለሆነ ያን ቪዲዮ አምጥቶ በዚህ ላይ እኮ እንዲህ ብዬ ነበር ምናምን አያስፈልግም። ዋናው መሆኑ ነው። ዋናው ማሸነፌን ነው እንጂ እኔ የማየው ይህን ብዬ ነበር ምናምን ከግለሰብ አንጻር እንዲታይ አልፈልግም። Just ግን ማንም ምንም አያመጣም። ኢትዮጵያ ትቀጥላለች። ሀቅ ያሸንፋል፣ ውሸት ይሸነፋል። ይሄ መንግስት የዋሸለት ነው የሚጠፋላችሁ። ደጋግሜ ያወራሁት ማለት ነው። እውነትን እስከያዘ ድረስ ግን እፊቱ አትቆሙም። እሱ ነው የሚቀጥለው እኮ እንጂ ይሄን መንግስት ወይ የሆነ አንዳንዱ ሰው የዚህ መንግስት አገልጋይ ምናምን ወይም የዚህ መንግስት የሆነ ጥገኛ ለማድረግ የሚሞክር ሰው አለ። ይሄ መንግስት ለኢትዮጵያ እስከሰራ ድረስ እኔ የመጨረሻም የመጀመሪያም የሱ ታዛዥ አገልጋይ፣ ጠባቂ፣ አስጠባቂ ነው የምሆነው። ኢትዮጵያን እስካሻገረልኝ ድረስ ይሄን መንግስት እዚህ መንግስት ላይ የሚሰሩ ጀግኖችን በሙሉ አቅፋለሁ፣ ደግፋለሁ፣ እጠብቃለሁ። በአንጻሩ በተቃራኒ ኢትዮጵያን ለማዋረድ የሚሰሩ ስልጣናቸውን ለሽፍታ ያከራዩ በባንዳነት በፉኝት ልጅነት ሆነው ደግሞ የሚሰሩትን እስከ ቀብራቸው እሸኛለሁ፣ እቀብራለሁ፣ ኢትዮጵያን አሻግራለሁ ነው ጥያቄው እንጂ ከዚህ ከሆነ ነገር ጋር አይደለም። ኢትዮጵያን እንደ ኢትዮጵያ እውነትን እንደ እውነት ነው። አንዳንዱ ሄድና ከብልጽግና ጋር ሄዶ የሚለጠፋል። የኢትዮጵያን እውነት ከብልጽግና ጋር ብቻ ለማያያዝ የሚሞክር እንደዛ አይነት አይደለም። በዛ መልኩም ነው የምንቀጥለው። የሚያወራንም ይሄ ነው። የሚሰማ ልብ ያለው ጤነኛ ቢሆን ስለሺ እንዲህ እንዲህ የሚባል እዚህ ቦታ ሰምተናል አጣራልን ማዘዝ ይቻላል። ነገር ግን ሰው እንደዛ እንትን የሚልም አይመስለኝም። ከመሳይና ከስለሺ አማራ ክልል ላይ ስላለው ነገር just ማን ማጣራትና መናገር እንዳለበት ማወቅ ነው። እሱን ማስገደድ ነው። እንኳን የምንጠይቀው ሰው እያለልን ስለ ኦሮሚያ ክልል ላይ ውብሸት ታዬ አዲስ ምንጭ ላይ በዚህ ግባ በዚህ ውጣ ብሎ መጠየቅ፣ ትግራይ ክልል ላይ ስላሉ በተለይ ሶስቱ ክልሎች ላይ የምንፈልገው አርአያ ተስፋ ማርያም አለ አዲስ ጉዳይ፣ እንደገና ሶሎዳ ሚዲያ ላይ ደግሞ ሻምበል ማነው አንድ ወንድማችን አለ እንደዚህ እውነት የሚያወሩ አምጡልን ማዘዝ አዘናቸው አልታዘዝ ካሉ ወይም አልታዘዝ ካሉ ከዛ በኋላ ውሸታም ናችሁ በሉ። ከዛ ውጭ ግን ስለ ትግራይ ጉዳይ ከአርአያ ተስፋ ማርያም ይልቅ ስለሺ መሰማት የለበትም። ከስለሺ ይልቅ አርአያ ተስፋ ማርያም ነው መሰማት ያለበት ስለ ትግራይ ጉዳይ። ቴዎድሮስ አያሌው ሀቅና ሳቅ ላይ መረጃ የሚሰጠን አለ። በየትኛውም አግባብ አጣሩ ብትሉን የትኛውም ቦታ ላይ እኔ ሚዲያውን አያለው ሰማለሁ። ለዛ መጠየቅ ሁሉ ስለሚያስጠላኝ ነው የማልጠይቀው። ምክንያቱም የለማ እኔ እኮ ለዚህ ብዬ አይደለም የምደውለው። የተለያዩ ስራዎች አሉ፣ የተለያዩ ነገሮች አሉ እዛ ጋር እና እናወራለን በየደቂቃው በሆነ በማንኛውም አጋጣሚ። ስለዚህ የሌለውን ነገር አለ ብሎ ማለት ምናልባት ግን የጨነቀው እህት ወንድሜ ሀገሩን በናፍቆት እያየ እንዲህ አይነት መሳይና መሳይን የሚመስሉ የተረገሙ ሰዎች ተስፋውን የሚነካኩበት ከሆነ እስኪ ይጠራልኝ፣ እኔ ያሳስቦኛል፣ በቃ ጨንቆኛል ማለት ይቻላል። ምንም ችግር የለው።
ከዛ ውጪ እንትን የሚል የለውም። ምናልባት ከዚህም ውጭ እንትን ማለቱ አያስፈልግም። ኢትዮጵያ ትቀጥላለች፣ ሀቅ ያሸንፋል። እንዳልኳችሁ ጌታቸው ረዳ ከሹመታቸው አንጻር ሽፍቶች ቢንጫጩ እዛ ጋ ያለው ገመና የሚወጣበት ነው። እየወጣም ያለው ወጥቷል። አቶ ጌታቸው ደግሞ እስከ እውቀቱ እስከ ማንኛውም እዛ ውስጥ ያለውን ሚስጥር እንደያዘ ከዛ ቡድን መውጣቱ በራሱ በጣም በጣም ጥሩ ነገር ነው። ስለዚህ አቶ ጌታቸው ላይ በቂ ጥበቃ፣ በቂ ትኩረት ይሰጥ። ሌላውም ቦታ ላይ ቢሆን ትኩረት ይሰጥ። መንግስት እንደ መንግስት ከውስጡ ያለውን ቆሻሻ በመጥረግ ይጀምር። እዛ ጋር ያለው አሁንም እንትን የሚሉ አለ፣ አንዳንድ ሰዎች አሉ። ነገም ቢሆን እናወራቸዋለን። Excuse ባይሰጥ just አሁንም ትልቅ ሆነው ወደናቸው አክብረናቸው በባንዳነት ወደዛና ወደዚህ እየተንቦጫረቁ ያሉ ሰዎች አሉ። አሁን እና እንደዚህ አይነት ሰዎችን ቦታ ባለመስጠት የክፋት ፍሬያቸው እንዳያፈራ በሚጠቅሙ ነገሮች ላይ ይልቅ አብዝተን በማተኮር ወደዛ ብንሄድ የተሻለ ይሆናል። ከዛ ውጭ የሚቀየር ነገር የለም። እስኪ እዚህ አንድ ወልቃይት ጠገዴ ላይ ምናምን በሚመለከት ነው። ወልቃይት ጠገዴ ወልቃይት ጠገዴያውያን ነው። እዛ ጋር ያለው ዝግጅት በጣም ነው ደስ የሚለው። እሱ በዛው መልኩ ይቀጥላል። በዛው መልኩ ይቀጥላል። እንትን የሚልም አይደለም። በመተማ አካባቢም ያለውም ይሄን አምጣ ይሄን አምጣ በሉ ጠይቁኝ፣ አስቀምጡ።
የማህበረሰቡን ሰላም በማረጋገጥና ማንነቱን ለማጽናት የሚያስችል የሰላም አስከባሪ ኃይል እየገነባ መሆኑን በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር አስታወቀ። በቃፍታ ሁመራ ወረዳ ተከዜ ግንባር ሲሰለጥኑ የነበሩ የሰላም አስከባሪዎች ተመርቀዋል። አምሳሉ አሞኜ ተጨማሪ አለው።
እችን መልዕክት በደንብ
የወልቃይት ጠገዴ ሴቲት ሁመራ ዞን ማህበረሰብ የነጻነት ፀሐይ መሞቅ ከጀመረ 4 ዓመታትን አስቆጥሯል። ነጻነቱ በመላው ሀገር ወዳድ ኢትዮጵያውያን መራር ትግል የተገኘ ነው። ይህንን የህይወት መስዋዕትነት የተከፈለበትን ነጻነት ለማጽናት።